ሰላም አለይኩም። በእውነቱ ይህን መልእክት please ለኮሚቴዎቻችን ለተባሉት ለነበሩት፣ አሁንም ደግሞ አለው መስዋዕትነትን በመክፈላቸው አከብራቸዋለሁ። አካሄዳቸው ግን እነሱን አንገት ካላስደፋም ይገርመኛል። ጥያቄ ብቻ እንድጠይቁልኝ ለደጋፊዎቻቸውም ለበድርም ደጋፊም ለነሱ በተለይ ለኮሚቴዎቻቸው፣ በድርን ተውት። ምክንያቱም ወያኔ ስልጣን አለቅም እኮ ካለ የወያኔ ደጋፊዎች ናቸው የሚገርሙኝ። መጅሊስን በአህበሽ hijack ተደርጓል ብለው እንደዛ ታግለው ታስሮ የተገረፉበትን ድምጻችን ይሰማ ተብሎ ያለውን እዚህም ፀሐይና ብርድ እየተፈራረቀበት ያለውን ሙስሊም ንቀው ለወያኔ ያጎበደደውን ዛሬ አክብረው ሲገኙና ፈረስ ሂጅራን ለማጥፋት ዛሬ ላይና ታች ቀና ደፋ እያለ ያለውን ሰላም የሚባለውን በመደገፍና እንዲሁም ውሸትን በመደገፍ ለምን ወንድምና እህቶች ኮሚቴዎቻችን ለኛ homework ሊሰጡ ነው የመጡት። የእነሱን አይነት አካሄድ ወያኔ hijack ባደረገበት ጊዜ መጅሊስን እንደነዛ አይነት አካሄድ እንድንሄድ ነው የፈለጉት አሜሪካን ውስጥ። ምን አለበት ለመጅሊሱ ያሰቡትን ያህል እዚህ አሜሪካ ላይ ላለው በድል የተባለው ለዚህ corrupt ለዚህ በጉልበት የተያዘ የሙስሊም ወኪል ነኝ የሚል ድርጅት እውነቱን አፈንድተው ለህዝቡ ቢነግሩትና ልክ ለመጅሊስ እንደታገሉት መታገል ቢያቅታቸው እውነቱን ለህዝቡ ቢነግሩት። ዛሬ እኮ መድረክ ላይ የተናገሩት በራሱ ያ ማለት መለስ ዜናዊ በራሴ አዋቅሬ ራሴ ራሴ ለውጣለሁ ብሎ እንደተናገረው ነው በድር እየተደረገ ያለው። በድሮች እኮ አፉ ተባብለን አንድ እንሆናለን ያልነው ስር ነቀል መዋቅር እንዲደረግ ነው። ለምንድን ነው ይህን ደብቀው ዛሬ በራሳቸው እንዲደረግ ኮሚቴዎቹ መጥተው ያጨበጨቡላቸው? ማን ነው እስልምናውንስ ድርጅቱንስ የኮሚቴው ብቻ ያደረገው? ኮሚቴዎቻችን ይቅርታ ተቋረጠብኝ። አሁንም ለነሱ ጥያቄ እንዲቀርብል የሚፈልገው ለመጅሊስ ህገወጡ መስጂድ መጅሊስ ብላችሁ መስዋዕትነት እንደከፈላችሁ ሁሉ ለምንድን ነው እዚህ መጥቶ የ group ስራ እየሰራችሁ ያላችሁት? በድር ህገወጥ መሆኑን እያወቃችሁ ህዝበ ሙስሊሙ ያልመረጠው ህዝበ ሙስሊሙ በራሱ የሚመርጠውን ሰው እንዲያስቀምጥ bylaw እንደ አዲስ እንዲዋቀር ቃል በተገባው መሰረት ቃላቸውን አጥፈው እያወቃችሁ specially በድሩ ሁሴን ዋናው ታውቃለህ፣ አቡበከር አህመድ እና ነብዩ አያሌው ወላሂ እንኳን በሙስሊምና በማንም አያምርም። እንደዚህ አይነት የውሸት side መያዝና ፍቅር ጥሩ አይደለም። የእስልምና አደብ አይደለም። ሐዲሳችሁና ተግባራችሁን አንድ አድርጉት። መጅሊስን እንዳጠራችሁት ይሄን እንዲጠራ ለምን አልፈለጋችሁም? ለምንድን ነው እኛን homework መስጠት የፈለጋችሁት? አንድ ቀላል ነገር እኮ ነው። እዚህ ያለው ሙስሊም የራሱን ሰው እንዲመርጥ፣ እዛ ያለው የበድር ሰዎች የራሳቸውን ሰው 12 የሚሆኑ ምናምን አግብተው በራሳቸው ሰው እንዲያደርጉ አይደለም። ይሄ አይደለም። ያማ ወያኔ ለምን እንደዛ እንዲያደርግ አልፈቀድንለትም? ለዛ ለምን መጅሊስን አልደገፋችሁትም? Early ምን ነው እኛ ላይ ለምንድን ነው እኛ ላይ እንደዚህ መሆን የፈለጋችሁት? እኔ መሰለኝ እኮ እናንተም ተጋብዛችሁ የመጣችሁት ስለ ትግሉ ላይ በከፈላችሁት መስዋዕትነት ስለምናከብራችሁ ነው እንጂ እናንተ እኮ እዚህ ካለ ሰው በላይ አዋቂ የሆናችሁ ወይ ልታስተምሩን ወይ እናንተ አቋቁማችሁ ልትሄዱ አይደለም። ያ ማለት እኛ ደደብ ነን ማለት ነው። የምናከብራችሁን ያህል ብትቀጥሉበት ይሻለኝ ነበር። ደግሞ ሰው የሚከበረው እውነት ሲይዝ ነው፣ ሀቅ ሲይዝ ነው። ሀቅ ይዞ ነበረ ሊክድ ይችላል። መጅሊስን እንዳጠራችሁት አልሐምዱሊላህ በአሁኑ ሰዓት የመጅሊስ ማጥራት፣ I'm sorry to say that፣ ለዶክተር አብይ ነው credit ኡን የምሰጠው። I know ትግሉ ምን ላይ ደርሶ እንደነበረ መልሱ እናንተ ጋር ነው ያለው። ዛሬ እዚህ የመጣችሁት እንደ መጅሊስ እንደ በፊቱ አይነት መጅሊስ የሆነውን በድርን በምን አይነት መልኩ እንዲዋቀር እንደተስማማን እያወቃችሁ ዛሬ መድረክ ላይ ያ ቃል ተለውጦ በራሳቸው እንዲሆን ተደርጎ እንዲህ አይነት የህንድ ፊልም ስትሰሩብን አላህን አትፈሩ? ምን ነው First Hijrah? First Hijrah እኮ ለአሜሪካን ብቻ አይደለም፣ ለዓለም ሙስሊም እኮ ትልቅ አርአያ ነው። እንኳን ለሙስሊሙ ለክርስቲያኑ ያልተዘመረላቸው ጀግና እነ ሸህ ኻሊድና ሐጂ ነጂብም እኮ አሉ። እናንተ ዛሬ እንዳከበረችኋቸው አሜሪካን ያሉት እንደ አይጥ ተደብቆ እንደነበሩት ወይንም ወያኔን ሲፈሩ ከነበሩ ሰዎች ጋር አይደለም deal የተደረገው። ይሄን ሳታውቁት ቀርታችሁ ነው። እኛ እኮ የዩሊን ስራም አልሰራንም። በየ state ኡ ያለን ለምንድን ነው የምደው? ከሂውስተን ነው የምናገረው። ስሜም ከድር ይባላል። ለምንድን ነው ሂውስተን አልአሚን ከበድር የወጣው ዳላስ ላይ በተደረገው ምርጫ? እሱን ጠይቁ። እንደዚሁ አሁንም ዳላስ ላይ ሁለት ሁለት ሰው ይዋቀር ተብሎ የዳላስ በድር እንዳይበላሽ ተብሎ እንደዚሁ የተጭበረበረ ስራ ስለሰሩብን ነው አልአሚን ኢትዮጵያ ሙስሊም community ከበድር የወጣው የዛን ቀን። ይሄንኑን አሁን ልታስደግሟቸው ነው እንደገና። ይሄንን please ለምትቀርቡ እዚህ ላይ ያላችሁት ለኮሚቴዎቻችን ሰዎች ይሄንን መልእክት አድርሱልኝ። ይሄ ተውበት የሚያስፈልገው ነገር ነው። በእውነቱ በጣም ተውበት የሚያስፈልገው ነው። በሰው ቁስል እንጨት ስደድበት ይባላል። ጥላቻ አይደለም ከበድር ያለን፣ የሙስሊም አካሄድ እየተካሄደ አይደለም። ለምንድን ነው የስልጣን ይሄ ቦታ የተፈለገው? ወያኔ አሁንም አለ እንዴ? አሁን እኮ ተጠራጠርኩ። አብይ አይደለም ያለው ማለት ነው። ምክንያቱም ኮሚቴዎችም ከፈራችሁ፣ በድርም ስልጣኑን መልቀቅ ካልፈለገ በዚህ የወያኔ ተጠቃሚ ነበር። አሁንስ ምንድን ነው ያለው? አሁንም አለ ካላችሁ አሳርፉንና ፍርሃቱን ቀጥሉበት። አንዳንድ ሰዎች በመሳደብም በንዴትም ቢናገሩም yes ሰው መጥፎ ሲሰራ ባይናደድ መጥፎ ባይናገር ይመረጣል። ግን እኮ ያልተጎዳ ሰው እኮ መጥፎ ነገር አይናገርም። ዝምታን ነው የሚያበዛው። አድፍጦ ነው ስራው የሚሰራው። የተጎዳ ግን ስድብም አይደለም ድንጋይም ይወረውራል፣ አሲድም ይደፋል። ምናልባት የሚሳደቡ ሰዎች ከገጠማችሁ በዛ እልህ ከዲን የወጣ ስራ ትሰሩ እንደሆነ ይሄ ደግሞ የዲን ሰው ተግባር አይደለም። መልሱን በአስቸኳይ እፈልጋለሁ።